ክርስቶስን የሚያህል መምህር እውር ሲያበራ ለምጻም ሲያነጻ እያየ ቤቱ ጋብዞት ማን መሆኑን ባወቀ እያለ የክርስቶስን እውቀት አሳነሰ። ዛሬ አንዲት ሕፃን ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል የእሷን ቅዱስ ስዕል ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች። የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍቶ ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው፣ ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው። ማን አለ ከኛ ጋር? እግዚአብሔር አለ። ያ ብቻ አይምሰላችሁ። ስለ ማርያሙ መጨምደዱ ሳይሆን ከተልእኮ ጀርባ ያለው የሰይጣንን ትልቅ ሴራ በማየት በጸሎት የምንተጋበት ዘመን ነው። ሌላው ደግሞ እኔ በጣም በዚህ ሁኔታ በጣም የታዘብኩት መንግስትን የታዘብኩበት ነው። ያለምንም በፍጹም ይሄን ነገር ማስቆም ልጅቷን መምከርና መገሰጽ ይገባ ነበር፣ ግን ዝም ነው የተባለው። ለሁሉ ነገር ማመልከቻ አይጠበቅም። ሌላ ሃይማኖት ቢሆን የተነካው መግለጫው ይዥጎደጎድ ነበር። የስለት ልጆች የሆኑ በርካታ የጡት ልጆች እንደው ትልቅ የበኩር ልጆች የሆኑ ሃይማኖቶች አሉ እንክብካቤ የሚገባቸው። እኛ እንድንረገጥ የታዘዘ ነው የሚመስለው። ብዙ እያንዳንዱ እርምጃ እኛ ላይ ነው። አርቲስቱም ተነስቶ ሲሰድበን ዋለ፣ ታለፈ። ጭራሽ ሚሌኒየም አዳራሽ የቅዳሴው ልብስ፣ የምስባኩ ምስባኩ፣ መስቀሉ፣ መጾሩ፣ ወረቡ፣ ምስባኩ እየተዛነፈ እንዲቀርብ ተደረገ። በህጋዊ ከለላ በትልቁ የሀገሪቱ አዳራሽ ውስጥ ተፈቀደ። አይ ይሄ እኮ በዩኔስኮ የተመዘገበ የቤተ ክርስቲያኒቱ ቅርስ ነው፣ ማን ሰጣችሁ ብሎ መጠየቅ የመንግስት አካል የመንግስት የጸጥታ አስከባሪ ስራ ነበረ። በደንብ ሰድበውን አሹፈውብን በህግ እየተፈለጉ ተነስተው እንዲሄዱ ተፈቀደላቸው። ቤተክርስቲያኗን እስከ ጥግ ያወቃት ይመስለዋል። በእርግጥ አንድ አባባል አለ፣ ምንም የማያውቅ ምንም አይፈራም ይላሉ አባቶቻችን። ሰውን በጣም ደፋር የሚያደርገው የእውቀት ማነስ ነው። እንግዲህ ለስምዖን የምነግርህ ነገር አለኝ ብሎ ነው። ግን የስምዖንን ልብ በደንብ አይታችሁታል። እግዚአብሔር መሐሪ፣ ይቅር ባይ፣ ሩሩህ፣ ደግ፣ ገመና ሸፋኝ፣ ሁሉን ማድረግ እየቻለ እንደማይችል የሆነ ትዕግስቱ የበዛ የማይደርቅ የፍቅር ምንጭ የሆነ አምላክ ሁላችንንም ተሸክመውን እንደምንኖር የተጨመረልን ዘመን በንጽህናችን ሳይሆን በቸርነቱ፣ በቅድስናችን ሳይሆን በምሕረቱ፣ እንደ በደላችን ብዛት ሳይሆን እንደ ቸርነቱ ብዛት ስለሆነ በተጨመረልን ዘመን ስምዖናዊ አእምሮ ሳይሆን እንደ ማርያም እንተ እፍረት ሁለንተናችንን፣ ክብራችንን፣ ውበታችንን፣ ልጅነታችንን፣ ጎልማሳነታችንን፣ ጥንካሬያችንን፣ ስልጣን ኃይላችንን፣ ሀብት እውቀታችንን፣ ምጡቅ አእምሯችንን ለእግዚአብሔር በመስጠት የምናሳልፍበት ዘመን ዘመናችንን የተባረከ ያደርግልን። መቼም የኢትዮጵያ ቤተክርስቲያን በየጊዜው በብዙ ፈተናና መከራ ውስጥ የምታልፍበት ዘመን ላይ ነው ያለነው። ከበረታን ይህንን ዘመን አሸንፈን እናልፍና እንደ ሰማዕታት እንደ ቅዱሳን ዘመን የእኛም ዘመን የሚጻፍበት ጊዜ ይመጣል። ብዙ ነገሮችን ወደኋላ እንኳን ብንመለከት ባለፈው ዓመት ያላየነው አጀንዳ የለም፣ ያልተሰጠን የቤት ስራ የለም አይደል? አንድ ድራማ የሰራውም ራሱን እንደ ታዋቂ ቆጥሮ ቤተክርስቲያኗን እስከ ጥግ ያወቃት ይመስለዋል። በእርግጥ አንድ አባባል አለ፣ ምንም የማያውቅ ምንም አይፈራም ይላሉ አባቶቻችን። ሰውን በጣም ደፋር የሚያደርገው የእውቀት ማነስ ነው። እና ቤተክርስቲያኗን እኛ ያደግንባት ብዙ አናውቃትም። በእኛ ልክ በሚበቃን አምነንና እግዚአብሔርን ተማጽነን ለመኖር የሚበቃ እምነታዊ እውቀት አለን እንጂ በደንብ ተንትነን ለማብራራት እኛ አንችልም። አራት አይና የተባሉት ሊቃውንት እንኳን በምልአት ቤተክርስቲያኗን ሙሉ ለሙሉ አውቀዋት ሳይሆን በአንድ ሰው የዕድሜ ዘመን ልክ ሊያውቁት የሚገባ ራስን የመስጠት ጥበብ ላይ ስለደረሱ ነው እንጂ ቤተክርስቲያን ከባሕር የሰፋ ባሕረ ጥበባት ትባላለች። ክብርና ምስጋና ለአምላካችን ይሁን። ግን እመኑኝ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። እኛ ላይ ነው የሚዞረው። ዓለም ሁሉ እየዞረ ያለው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ ነው። የእውነትም ነግራችሁ፣ ምክንያቱም ዓለም የሽንፈቷ ምልክት የተዋሕዶ የድል አርማ ነው። እሱም ጉልላታችን ክርስቶስ ኢየሱስ ነው። ያለፈውን ዓመት አስታውሱት። በወፍ በረር ብናየው አንድ ጋዜጠኛና ደራሲ ነኝ የሚል ሰው ሌላ ቤተ እምነት ላይ ቆሞ ቤተ ክርስቲያን የስራ ፈቶች መናኸሪያ ናት አለ። ያለማቋረጥ በልማት ሀገሪቱን አረንጓዴ ያለበሷት ገዳማት ሊቃውንት ባሉበት፣ ታታሪ ሰራተኞች መነኮሳት ባሉበት ይህ አጀንዳ ለእኛ ተሰጥቶን ስንሰቃይ ነበር። አለፍ እንዳልን ደግሞ የቅዱሳን አባቶቻችን ገድልና ታሪክ እየተገለጠ የሚሳደቡ ሰዎች በአዳራሾቻቸው ተገለጡ። አይነኬ ናቸው፣ ባለጊዜ ነን ባዮች ናቸው። የፈለጉትን ያህል እኛን ሰድበውን የሚናገራቸው የህግ አካል የለም፣ የህግ ከለላ የለም። ህግ የበላይ የሚሆነው የባለስልጣኖቹ ዙሪያ አካባቢ ላይ ነው እንጂ ኦርቶዶክስማ የምትጨፈለቅ የምትረገጥ ሃይማኖት ሆና ነው ያለፈችው። አሁንም በዚህ ሁኔታ ነው ያለነው። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብኡ ነው። እንደሚታረዱ በጎች ሆነናል። በየቀኑ ነው። ቄስ ተገደለ፣ ካህን ተገደለ፣ መቅደስ ተቃጠለ፣ የተለመደ ዜና ሆኗል። እንደውም ሳይቃጠል ሲቀር ቅር የሚላቸው የሚመስሉ ሰዎች እስከሚበዙ ድረስ እግዚአብሔር የተሻለ ዘመን ያምጣልን። ስለዚህ ዘመኑን በስጋ ካየነው በጣም አሰቃቂ ነው። በመንፈስ ካየነው ግን ድሉ የኛ ነው። ምክንያቱም በሞታችን ቤተክርስቲያን የበለጠ ትለመልማለች። ቤተክርስቲያን የምትቆመው በክርስቶስ ደም የተመሰረተችው ቤተክርስቲያን አጥር ቅጥር የሚሆናት የሰማዕታት ደም በዙሪያቸው አለ ነው። እንጎታት መዓዛ ወሃቡ ወውስተ አዕጻዲነ ኩሎ አቅማሕ ሐዲስ ዘምስለ ብሉይ ይላል። ትርንጎች መዓዛቸውን ሰጡ፣ በደጆቻችን ዙሪያ የተተከሉ የቀደሙትና አዲሶቹ ይላቸዋል። የቀደሙት ሰማዕታት፣ አዲሶቹ ሰማዕታት። ወልድ እሁየ ዘንተ ኩሎ ዘንተ አነ አቅረብኩ ለከ ኩሎ፣ ውዴ ሆይ ይህንን ላንተ ሁሉ አቀረብኩልህ። የሰማዕታቱን ደም፣ የሐዋርያትን መንከራተት፣ የቅዱሳን ካህናትን መቀጥቀጥ፣ የቅዳሴያችንን ፈተና መሸከም፣ የቤተ ክርስቲያን ምዕመናን መሰደድ፣ የቅድስት ድንግል ማርያም መሰደብ፣ የቅዱሳን መሰደብ፣ እነዚህ ሁሉ መዓዛችን ውጤት ናቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ክርስቲያኖች ትልቁ ነገር ስምዖናዊ አስተሳሰብ በዚህ ዘመን መኖሩን እንዳትረሱ ነው። ስምዖን ክርስቶስን በቤቱ ጋብዞ የሚገባውን ግብዣ አላደረገም። በምስራቃውያን ስርዓት የሚደረገውን እንክብካቤ አላደረገም። ለእግሩ አላዘጋጀለትም። የሚፈለገውን ምስራቃዊ መስተንግዶ አላደረገም። ያቺ ሴት ገብታ በእንባዋ ፊት እግሩን እያጠበች በፀጉሯ እንደ ፎጣ ስታብስ ክብሯን ስትሰጥ ማን እንደሆነች ቢያውቅ ኖሮ እንድትነካው ባልፈቀደላት ነበር ብሎ በገዛ ቤቱ ውስጥ የጠራውን እንግዳ ያማል። ክፉ ሰው እንደዚህ ነው። ምግብ ያቀርብላችሁና አጎራረሳችሁን ይለካል። ስትወጡ ጠራርጎኝ ሄደ ነው የሚላችሁ። አላስገደዳችሁት። የሚጋብዛችሁ እሱ ዓለም ይህንን ትምህርት ብዙ ስምዖኖች አሉ። አያችሁ፣ ክርስቶስን የሚያህል መምህር እውር ሲያበራ ለምጻም ሲያነጻ እያየ ቤቱ ጋብዞት ማን መሆኑን ባወቀ እያለ የክርስቶስን እውቀት አሳነሰ። ዛሬ አንዲት ሕፃን ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል የእሷን ቅዱስ ስዕል ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም።
ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች። የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍተው ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው፣ ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው። ማን አለ ከኛ ጋር? እግዚአብሔር አለ። ያ ብቻ አይምሰላችሁ። ስምዖን ምንድን ነው የተናገረው? ማን እንደሆነ ባወቀ ነብረው ክርስቶስ አለ። አሁን የክርስቶስ ስዕል ሲቀደድ፣ በነገራችን ላይ የተቀደደው እመቤታችን ምስለ ፍቁር ወልዳ ነው። ስዕለ አድኅኖ ይባላል። ስዕለ አድኅኖ የሚባለው በነገራችን ላይ የእመቤታችን ምስለ ፍቁር ወልዳ ብቻ ነው። ሌላው ስዕል ስዕለ ቅዱሳን ነው የሚባለው። እየሰማችሁ ነው አይደለ? የሚካኤልንም የገብርኤልንም ስዕለ አድኅኖ እንላለን። ልምድ ሆኖብን ነው እንጂ ስዕለ አድኅኖ የሚባለው እመቤታችን ቅድስት ድንግል ማርያም ምስለ ፍቁር ወልዳ ነው። ምክንያቱም ስጋዌን የሚገልጥ ስለሆነ በእናቱ መልክ የተገለጠው ልጁ እኛ እንድንመስለው የሚታይበት ስዕል ያ ስዕል ነው። የሚያመልኩት ክርስቶስ ነው። የክርስቶስ ስዕል አብሮ ተቀዷል፣ አልተቆረቆሩለትም። አስቀዳጆቹ ማለት ነው። የምትቀደዋም ጌታን አመልካለሁ ብላ የእናቲቱን ስዕል እንደቀደደች ነው የምታስበው። ልጇ እኮ አለ ከታች። ሕፃን ሆኖ ስለታየ ነው። ፈጣሪ ዓለማት እግዚአብሔር ነው። ልጇ ለእናቱ እግዚአብሔሯ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተፈለገው ይሄ አይደለም። ዘመቻው ብዙ ነው። በየጊዜው አጀንዳ ይሰጡናል። ይሄ ነገር ከመሆኑ እኮ ከጥቂት ሳምንታት በፊት አንዲት ሕፃን ልጅ የረገበ ማይተባ፣ እኛ ባለማይተቦቹን እናውቃቸው። በነገራችን ላይ ኦርቶዶክሳውያን መለያ እኮ አለ። ክር ያንጠለጠለ ሁሉ ኦርቶዶክሳዊ አይደለም። እኛ ዕጣን የታጠነ፣ ጸበል የተጸበለ፣ ሜሮን የተቀባውን ማይተብ እናውቀዋለን እኮ። አይረግብም አንገት ላይ። ለቀረጻ ብቻ ተገዝቶ ረግቦ የተቀመጠ አንገት ላይ ያስታውቃል። ከልጅነቴ ጀምሮ በዝሙት ነው ያደግኩት የምትል ሕፃን ልጅ ኦርቶዶክሳዊ ናት እንድትባል ስዕሉን ለመቀየር ነው። የኦርቶዶክሳዊነትን ስዕል የዝሙት ስዕል ለማድረግ የተቀየረች ልጅ መጣች። ብዙዎቻችን ሕፃን ነች ብለን አለፍነው። አንዳንዶች ብዙ ስላወራች ጀግና ናትም አልናት። ከሰይጣን ጋር ስለተፈራረምን፣ ሰላም ለኪ ስለራቀን የዲያብሎስ አድናቂዎች መሆን ከጀመርን ቆይተናል። አንድ ሰው ነፍስ አስገድሎ ደም እየገበረ ፎቅ ቢሰራ businessman ነው የገባው ነው እንላለን። እየተቆፈረለት ያለውን ጉድጓድ፣ እየተወለወለለት ያለውን ገሃነም፣ እየተሰናዳለት ያለውን ሲኦል አልታየን ብሏል። መንፈሳዊ አይኖቻችን ተደፍኗል። መምህራችን ቅድም ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ አቤቱ የእውቀት አይኖችን ስጠን። አሁን የእውቀት አይን ጠፍቷል። የድንዛዜ አይን ነው ያለው። የእግዚአብሔር ትዕግስቱ አለመቻል፣ ዝምታው ደግሞ አለማድረግ ወይንም አቅም ማነስ ተደርጎ ከታሰበ ቆይቷል። በዚህ ምክንያት በርካታ ነገሮች ስናይ የየራሱ የሆኑ ቅርጾች ግን አሉ። አጀንዳ እየሰጡን የሚመጡ ሰዎች አሉ። እንደ ልባቸው ቤተክርስቲያንን ይሳደቡና በማግስቱ ይቅርታ ይላሉ። የሚፈልጉትን አስተላልፈዋል። Target መጥተዋል። ከዚያ ቀጣይ ይመጣል። እነሱ በእቅድ ነው እየዘመቱብን ያለው። ባላጋራችሁ ዲያብሎስ እየዞረ ነው። ስምዖናዊ አስተሳሰብ ዛሬም አለ። ኦርቶዶክሳውያን ብትነቁ ለእናንተ፣ ባትነቁ ግን ለሆድ ብቻ የሚሆን ማንነት ምድር ላይ ይቀራል። እለ ከርሶሙ ያመልኩ ከሚለው እንሰመራለን። ይሄ ስጋ ቢንከባከቡት ጥቅም የለውም። 30 ሲያልፍ ጨው ያስቀንሳል። 40 ሲያልፍ ጭራሹኑ ሁሉን ነገር ያስቀንሳል። 50 ሲያልፍ ምግቡንም ትቀንሱታላችሁ። እድል ብሎን ወደ 60 ከሄድን የጾም ህይወት ነው የምንኖረው። ምን ቢንከባከቡት ይሄ ስጋ ግርጅፍ ቅንጥስ ማለቱ አይቀርም። ስለዚህ ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ፣ ክርስቶስ ያለበትን ሰማዩን አስቡት። ምድር ላይ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ እየዞረ ነው። ከመበላት መድኃኔዓለም ይሰውረን። ቤተክርስቲያንን ማገዝ ቅዱሳንን መከተል እንኳ ቢያቅተን ስዕሎቻቸው ሲቀደዱ በማዘን ጸሎተ ማርያም በመድገም እግዚአብሔርን እንዲበቀል ንገሩት። በቀልና ፍርድ የሱ ነው። ዝም ያለው የማይችል ሆኖ አይደለም፣ ግን እየተሰመረ ይመጣል። ከዚያ በኋላ ነገሩ በደንብ መሬት አልነካ ሲል አረግጥ ሲል የኦርቶዶክሳውያን ትዕግስት ሲበዛ ራሱን መከላከል እንዴት አቃተው ስዕሉ ይላሉ። ይሄ የአይሁድ ቋንቋ ነው። እስቲ የአይሁድ ንጉሥ ክርስቶስ ሆይ አንተ ንጉሥ ከሆንክ ከመስቀል ውረድ፣ በጥፊ የመታ ማን ነው? ትንቢት ተናገር እያሉ መጥተውታል። እና ስላልቻለ ነው ዝም ያለው። ሲደበድቡት ራሱን መከላከል አቅቶት ነው። ታቦተ ጽዮን የተማረከችው አቅም አንሷት ነው። ገብታ እኮ ቤልን ሰባብረዋለች፣ ዳጎንን አድቅቀዋለች። አይደለም እንዴ? ዳጎን እንክት ብሎ የወደቀው በታቦተ ጽዮን ፊት እኮ ነው። ታቦት ሊማረክ ይችላል፣ ሊሸጥ ይችላል፣ ሊሰረቅ ይችላል። ሌባው ቤት ሄዶ ግን አይመለክም። ይሰባብረዋል፣ ቤቱን ያደቃል፣ መቅሰፍት ያመጣል። 5 ዓመት በፍልስጤም ምድር ተቀምጣ መከራን ያበዛችባቸው ውሰዱልን ብለው እንደ ጀግና ማረክናት ያሏትን ታቦተ ጽዮን እባካችሁ ውሰዱልን ብለው የወርቅ እባጭ ግብር ገብረው ነው የመለሱት። የኛ አምላክ የሄደበት ምርኮ ሰብስቦ የሚመለስ ነው። ክብርና ምስጋና ለአምላካችን ይሁን። እኛ ስዕለ ማርያምን ስዕለ ክርስቶስን የቀደደችው ልጅ እንድትነካ አንፈልግም። ነፍሷን ይማረው። በቁም የመሞት ምልክት፣ የአጋንንት መናኸሪያ የመሆን ምልክት ነው። በአካል ክርስቶስ ተተፍቶበት የለ ስዕለ ማርያም ላይ የተፋች ሴት ለምን አልተቀሰፈችም አትበሉ። እግዚአብሔር ስራውን ይሰራል። እግዚአብሔር ስራውን ይሰራል። መሐሪ አምላክ፣ ቸር ይቅር ባይ አምላክ መልሷት ይቅር በሉኝ ብላ ጸበል ቦታ ብናያት ደስ ይለናል። የሰፈሩባት አጋንንት ለቀው የተማረከችው የተላከችበት የላኳት ተባባሪዎቹ በሙሉ ራሱን መከላከል አቃተው የሚሉት አማኞች አይደሉም። ክርስቶስስ መች ራሱን ተከላከለ? ሲመቱት ዝም አይደል ያለው? ሲሰድቡት አልዛተም። በመገረፉ ቁስል ተፈወሳችሁ አይደለም የሚለው? ለኃጢአት ሞተን ለጽድቅ እንድንኖር የእኛን ኃጢአት በእንጨት ላይ ተሸከመ። እንደ በጎች ለሚቅበዘበዘው ሕዝብ መመለስ ክርስቶስ መከራ ተቀበለ። በጥፊ ተመታ፣ በመቃናቱ ተደበደበ፣ አምስቱ ችንካሮች ተመቱበት፣ ምራቅ ተተፋበት፣ ሆምጣጤ ተሰጠው። ግርፋቱ የጲላጦስን አደባባይ እንደ ጎርፍ የደም ጎርፍ ሞላው። አጥንቶቹ እስኪቆጠሩ ቆዳ ሁሉ ተገፈው፣ ስጋው ተቦጭቆ አለቀ። ይህን ሁሉ መከራ የተቀበለው ለእኔና ለእናንተ ነው። ራሱን መከላከል የማይችል አምላክ ሊሉት ነው። ዛሬም ስለ ማርያሙ መጨምደዱ ሳይሆን ከተልእኮ ጀርባ ያለው የሰይጣንን ትልቅ ሴራ በማየት በጸሎት የምንተጋበት ዘመን ነው። ሌላው ደግሞ እኔ በጣም በዚህ ሁኔታ በጣም የታዘብኩት መንግስትን የታዘብኩበት ነው። ያለምንም በፍጹም ይሄን ነገር ማስቆም ልጅቷን መምከርና መገሰጽ ይገባ ነበር፣ ግን ዝም ነው የተባለው። ለሁሉ ነገር ማመልከቻ አይጠበቅም። ሌላ ሃይማኖት ቢሆን የተነካው መግለጫው ይዥጎደጎድ ነበር። የስለት ልጆች የሆኑ በርካታ የጡት ልጆች እንደው ትልቅ የበኩር ልጆች የሆኑ ሃይማኖቶች አሉ እንክብካቤ የሚገባቸው። እኛ እንድንረገጥ የታዘዘ ነው የሚመስለው። ብዙ እያንዳንዱ እርምጃ እኛ ላይ ነው። አርቲስቱም ተነስቶ ሲሰድበን ዋለ፣ ታለፈ። ጭራሽ ሚሌኒየም አዳራሽ የቅዳሴው ልብስ፣ የምስባኩ ምስባኩ፣ መስቀሉ፣ መጾሩ፣ ወረቡ፣ ምስባኩ እየተዛነፈ እንዲቀርብ ተደረገ። በህጋዊ ከለላ በትልቁ የሀገሪቱ አዳራሽ ውስጥ ተፈቀደ። አይ ይሄ እኮ በዩኔስኮ የተመዘገበ የቤተ ክርስቲያኒቱ ቅርስ ነው፣ ማን ሰጣችሁ ብሎ መጠየቅ የመንግስት አካል የመንግስት የጸጥታ አስከባሪ ስራ ነበረ። በደንብ ሰድበውን አሹፈውብን በህግ እየተፈለጉ ተነስተው እንዲሄዱ ተፈቀደላቸው። ለእነሱ የተከፈተላቸው ተርኅወ ገነት ነው። እንደ ገነት በር መግባት መውጣት ተፈቅዷል። ይህን ሁሉ ስታዩ አታስተውሉ? የክርስቶስ የመምጣት ምልክት ነው። እያንዳንዱ ነገር በደል እኛ ላይ ነው እየሆነ ያለው። ስለዚህ ስለ ምድራዊ መብት አታስቡ፣ ግን ወደ ሰማዩ አምላክ ካለቀስን እግዚአብሔር ይበቀልልናል። ይችላል እግዚአብሔር መስራት። ስለዚህ በእኛ ብስጭት ልክ አይሰራም እግዚአብሔር፣ ግን ቸርነቱ ብዙ ነው። ይሄ ሁሉ ተደርጓል። ያ ብቻም አይደለም። ከዛ በኋላ እኮ ነው አንገቷ የረገበ ማዕተብ ያሰረች ሕፃን ልጅ መታ የቤተ ክርስቲያን ሰው ነኝ። በነገራችን ላይ ኦርቶዶክሳዊ ለመሆን ነኝ ክር ያሰረ ሁሉ ኦርቶዶክሳዊ አይደለም። አንድ ሰው ኦርቶዶክሳዊ ለመሆኑ አጥቢያ አለው፣ ንስሐ አባት አለው፣ የቤተሰብ ንስሐ አባት አለው፣ የሰበካ ጉባኤ መታወቂያ አለው። ክር ስላሰረ ኦርቶዶክሳዊ አይሆንም። Registered ነው ኦርቶዶክሳዊ በሙሉ። ያልተመዘገባችሁ ካላችሁ ኦርቶዶክሳውያን አይደላችሁ። ከዛ በንስሐ አባታችሁ በኩል ነው የምትጠየቁት። መንፈሳዊው ዳኝነት እኮ አዲስ አበባ ከተማ ላይ ሲገባ ተበላሸ እንጂ በገጠሩ እኛ ልጆች ሆነን በክፍለ ሀገር ስንረብሽ ቤተ ክርስቲያን ውስጥ አንድ ነገር ካደረግን ወላጆቻችን ነው መጥቶ የሚጠየቁት። ወላጆቻችን ማን ነው የዚህ ቤት ንስሐ አባት? እከሌ አባ እከሌ ይመጣሉ። የእኛ ቤት ንስሐ አባት እንዴ እከሌ የት አለ ብለው መግረፍ ካለባቸው ይገርፉናል። እኛን አሰደባችሁን፣ አስወቀሳችሁኝ ይላሉ። የቤቱ አባት ናቸዋል። ስለዚህ ንስሐ አባት ሳይኖረው የአባልነት መታወቂያ ሳይኖረው፣ አጥቢያ ሳይኖረው፣ ሳይመዘገብ ዝም ብሎ ለ interview ብቻ የሚታሰር ክር ያስታውቃል። ክር ያሰረ ሁሉ ስታዩ የኛ ነው አትበሉ። ለኃጢአት ቤተክርስቲያኗ መጥፎ ስዕል ለመስጠት የነውር ቃላት የሚናገሩ ቁጭ ብለው ተጥደው ቲክቶክ ላይ ሙሉ ቀን በነውር የሚውሉ ባለማይተቦች አሉ። የተገዛ መስቀል ነው። እዛ ቤት ቄስ የለም፣ ንስሐ አባት የለም፣ ጸበል አይረጭም። በትክክል አጥቢያ አጠገቡ ጋር ያለ አጥቢያ አባል መሆን ግዴታ ነው ማንኛውም ክርስቲያን። ስለዚህ እያንዳንዱ ነገር ሲሞናዊ ነው። ቤተክርስቲያንን የመሸጥ፣ image የማጥፋት፣ ለአውሬው አስተካክሎ የመስጠት፣ የነውሩን ዘመን የማስፋፋት የኃጢአትና የርኩሰት ዘመን ነው። ሁላችንም ተበላሽተናል። እግዚአብሔር ማይተባችንን ይጠብቅልን። ስለዚህ የተወደዳችሁ ክርስቲያኖች እንደ ማርያም እንተ እፍረት ራስን ያፈሰሰና የጣለ ሰብዕና ያስፈልጋል። ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። የተነገረ ሁሉ አይታችሁ፣ ክር ሁሉ ስላያችሁ አትሩጡ። መስቀል ስላያችሁ አትሳለሙ። ሁሉ መስቀል የክርስቶስ ላይሆን ይችላል። አያችሁ፣ ቀይ መስቀልም እኮ ለመስቀል ለመስቀል ቀይ መስቀልም መስቀል ነው እና መስቀል ባገኘን የምንሳለም ከሆነ የአምቡላንስ በር ስንስም ልንውል እኮ ነው። ስለዚህ የምንሳለመውን መስቀል እንለያለን፣ የሚናገረውን ካህን እንለየዋለን። ቤተ ክርስቲያን የራሷ መለያ አላት። ስለዚህ በሆነው ነገር ሁሉ አትደንብሩ። ነገር ግን አንድ ነገር ይሁ ምድራዊ ባለው አሰራር ከኛ ጎን ማንም እንደሌለ ተረዱ። በየቀኑ አጀንዳ ይሰጠናል። ሙልጭ አድርገው ሰድበውን በማግስቱ ይቅርታ ይላሉ። Interview ላይ ቀርበው የሚገባቸውን ከወረወሩ በኋላ ራሳችንን እንይ። ቤተ ክርስቲያንን የሰደበ ቅዱሳንን ያስነወረ ሰው በጸሎት ነው የምናስበው። ልብ ይስጥ ብለን እግዚአብሔር ይገስጽ በሉት። የመላእክት አለቃ ቅዱስ ሚካኤል ስለ ሙሴ ሥጋ ከማን ጋር ተከራክሯል? ከዲያብሎስ ጋር። ሙሴ ከሞተ በኋላ ነው የተከራከረው። ከዚያ በኋላ ምን አለው? ጌታ ይገስጽህ። ክፉ ነገር ስታዩ እግዚአብሔር ይገስጽ ብላችሁ ከዛ page ውጡ። Block አርጋችሁ፣ ጎበዝ ከሆናችሁ ሪፖርት አርጋችሁ ከዚያ በኋላ ለቃችሁ ውጡ። የእግራችሁን ትቢያ አራግፋችሁ ውጡ። ከክህደት ከተማ ውጡ። ከኑፋቄ ከተማ ውጡ። ከመናፍቃን ዓለም ውጡ። ከሲሞናዊ አስተሳሰብ ውጡ። እንደ ማርያም እንተ እፍረት የሽቶ ብልቃጡን ስበሩት። እንባችሁን በንስሐ አፍስሱ። ስለወደቀው ሰው ለምኑለት። እግዚአብሔርን እንደፈራ ይሙት፣ እንደ ካደ እንዳይሞት፣ እግዚአብሔርን ፈርቶ እንዲኖር በኃጢአት እንዳይመላለስ። በእውነት ስለ ማርያም የቀደደችው ልጅ የክርስቶስንም ነው የቀደደችው። ግን ክርስቶስን ስሙን እየጠራችው እናቱን እየሰደበች ነው። እናቴን እየሰደበ እኔን የሚያከብረኝ ሰው የኔ ሊሆን ይችላል ብሎ እንደማሰብ ያለ የዋህነት የለም። ምን ያህል በአጋንንት ወጥመድ ውስጥ የመያዛችን ምልክት እንደሆነ የምናውቀው በዚህ ነው። እና አምላካችን እግዚአብሔር ከኛ ጋር ይሁን። የዝማሬ ባለቤት የምስጋናው ባለቤት እግዚአብሔር አገልግሎታችንን ይቀበልልን።
ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። እውነት በሌለበት በውሸት ኑሮ ነፍሴ እየባዘነች በኃጢአት ቀጠሮ፣ አሁን ግን ተረዳው ይበቃኛል፣ እግዚአብሔር አምላኬ ይሻለኛል። ያለፈው ዘመኔ፣ ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ካራን ተሰሎንቄ ባቢሎንና ግብፅ ዓይኔን ቢጋርዱኝ በእግዚአብሔር እንዳምፅ፣ ዘመኔ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ጌታን ባለማወቅ በውሸቱ ጉዞ በኃጢአት በርኩሰት ሕሊናዬን አውዞ ሰማሁት ቃልህን በእርሱ ላይ አቀናው መንገዴን። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል።